ላም ደግሞ ያለ ነገር ያለ እኔ በኔ እንደኔ ህንዶች ላም ይወዳሉ፣ አርዶም አይበሉም። እውነታቸው ነው።
እውነታቸው።
እኔም ላም በጣም ነው የሚያሳዝነኝ። አንድ ላም ጠዋት 10 ሰጥታ ማታ ደግሞ 10 ሰጥታለች። እንደዚህ አይነት ፕሮጀክት የለም። በሬ ብታደልብ እኮ አብልተው 3 ወር ይወጣል። ላም ግን ጠዋትና ማታ እየሰጠች ጥጃም ሰጣለች።
ሁሌ ናቸው።
ላሟ አለች፣ ወተት አለ፣ ጥጃ ሶስት ነገር ታገኛለህ። እግዚአብሔር ከባረከ።
ሰላም ቤተሰቦች እና ተመልካቾች፣ ለአብዛኛው የገጠሩ ማህበረሰብ የወተት ላሞች እርባታ የኑሯቸው የጀርባ አጥንት ነው። ወተቱን በመጠጣት የጤና በረከት ከማግኘታቸው ባለፈ ወተቱን በመሸጥ ተጨማሪ ገቢ በማግኘት የራሳቸውንና የቤተሰባቸውን ኑሮ ያሻሽሉበታል። ሰሞኑን በጎበኘሁት አካባቢ ባህል መሰረት የወተት ላሞች ከወለዱ በኋላ ወተታቸውን ለቤተሰብ ፍጆታ የሚውል ለገበያ ከማቅረባቸው በፊት አንድ ወሳኝ ስነ ስርዓት ማካሄድ ግድ እንደሆነ ነግረውኛል። ስነ ስርዓቱ ምን እንደሆነና ጠቀሜታውን በዚህ ቪዲዮ ለማየት እንሞክራለን። Subscribe፣ like እና share ማድረግ አይርሱ። እንሰጣለን።
ምንም ችግር የለም።
እሺ። ስነ ስርዓቱ የሚከናወነው ለወተት ላሞች ያላቸውን ክብር ለመግለጽ ነው። በአካባቢው የወተት ላሞችን በመግዛትና የእኩል በመስጠት ትርፏን የመጋራት የቆየ ቢዝነስ አለ። በተለምዶ የባለ ሁለት እግር ቢዝነስ ብለው ይጠራሉ። ላሞች አራት እግር ስላላቸው ማለት ነው። ከእነዚህ ውስጥ ሁለቱ እግሮች የአንደኛው ግለሰብ ሲሆን ሌሎች ሁለት እግሮች ደግሞ የሌላኛው የቢዝነስ አጋር ንብረት መሆናቸውን ለማሳየት በዚህ መልኩ ይገልጻሉ ማለት ነው። የባለ ሁለት እግር ቢዝነስ ብለው ይጠራሉ ማለት ነው።
አዎ።
ትንሹ ይህ የሚያመላክተው ከላሟ የሚገኘው ምርትም ሁለቱ ወገኖች በጋራ የሚጠቀሙበት መሆኑን ለማሳየት ነው። እንግዲህ ሁለት ግለሰቦች አሉ እዚህ ጋር። አንዱ ላሟን ገዝቶ የሚሰጥ ግለሰብ ነው። ሌላው ደግሞ ላሟን ተረክቦ በውሉ መሰረት በመንከባከብ መጨረሻ ላይ ትርፍ የጋራ አድርገው የሚጠቀሙበት አካሄድ ነው ማለት ነው።
ኑሮ በዘዴ ጾም በሁዳዴ ይባላል።
ላሟ ከወለደች በኋላ ወተቷን 2 ሳምንት አንደኛው ወገን፣ በቀጣይ 2 ሳምንት ደግሞ ሌላኛው ወገን ተጠቃሚ ይሆናል ማለት ነው።
ኑሮ በዘዴ ጾም በሁዳዴ።
ከወለደች በኋላ የመጀመሪያውን ወተቱን መጠቀም እንደጀመሩ የመጀመሪያውን 2 ሳምንት ገዢው ሊጠቀም ይችላል፣ የላሟ ገዢ ማለት ነው። ሁለተኛው ቀጣይ 2 ሳምንት ደግሞ ሌላኛው ላሟን ለመንከባከብ ውል የወሰደው ግለሰብ ይጠቀማል ማለት ነው። በዚህ መልኩ በ rotation በማዘዋወር የላሟን ወተት ይጠቀማሉ ማለት ነው እነዚህ ሁለቱ ወገኖች። እንግዲህ ይሄ ላሟ ወተት መስጠት እስከምታቆምበት ቀን ድረስ ይቀጥላል። ይሄ አካሄድ፣ ይሄ በ rotation ወይም በዝውውር የመጠቀም ሂደቱ ላሟ ወተት መስጠት እስከምታቆምበት ጊዜ ድረስ ስራ ላይ እንደሚውል ለመረዳት ችያለሁ ማለት ነው።
ኑሮ በዘዴ ጾም በሁዳዴ ይባላል አይደለም?
የሚወለደው ጥጃም የእኩል ነው የሚሆነው። ሁለቱ ሰዎች በጋራ የሚጠቀሙት ምንድን ነው ብለን ብናይ ከላሟ የሚገኘውን ጥጃና የላሟን ተዋጽኦ ማለት ነው፣ ወተት፣ ቅቤ፣ እንደዚህ እነዚህ ነገሮች በጋራ ነው የሚጠቀሙት። ላሟ ግን ያው የባለ ንብረቱ ወይንም የመጀመሪያ ላሟን ገዝቶ ለባለመሬቱ የሰጠው ሰውዬ ንብረት ነው የምትሆነው መጨረሻ ላይ in case ውላቸው የሚፈርስ ከሆነ ማለት ነው። ስለዚህ ላሟ ግን የአንድ ወገን ወይንም ገዝቶ የሰጠው ወገን ንብረት ናት ማለት ነው። በአሁኑ ሰዓት ስራ ላይ ያለና በማህበረሰቡ ዘንድ ትልቅ ቦታ የሚሰጠው ታዋቂ የቢዝነስ አይነት ነው። አሁን በጎበኘሁበት አካባቢ ማለት ነው። ይሄ ቢዝነስ ትልቅ ቦታ የሚሰጠውና ስራ ላይ ያለ የቢዝነስ አይነት ነው። ብዙ ሰዎች ይጠቀማሉ። እንግዲህ እዚህ ጋር ምንድነው የላም እርባታ የሚፈልግ ሰው ነገር ግን መሬት ያጣ ሰው በዚህ መልኩ ስራውን መስራት ይችላል ማለት ነው። ላሟን ገዝቶ መሬት ላላቸው ሰዎች ይሰጣል። በውሉም መሰረት በመፈራረም በዚህ መልኩ ሊጠቀሙ ይችላሉ ማለት ነው። ይህም ግምት ውስጥ ሊገባ የሚችል ጉዳይ ነው።
ኑሮ በዘዴ ጾም በሁዳዴ ይባላል አይደለም?
አንዱ ወገን ራቅ ያለ ቦታ የሚኖር ከሆነ ደግሞ የእርሱ ድርሻ ወይንም ወተቱ ተጠራቅሞለት ይላክለታል ማለት ነው። በቅርበት ከሌለ አንዱ ወገን፣ ለምሳሌ አንዱ ወገን ሲባል more of ላሟን የገዛው ግለሰብ ራቅ ያለ ቦታ የሚኖር ከሆነ ወተቱ የእሱ ድርሻ እየተጠራቀመ እሱ ወደሚገኝበት አካባቢ ይላክለታል። በዚህ መልኩ እሱ ተጠቃሚ ይሆናል ማለት ነው። በወር ሁለት ወይንም ሶስት ጊዜ ድረስ ይላክለታል ማለት ነው። በአንድ ወር ውስጥ ሁለት ጊዜ ወይንም ሶስት ጊዜ ወተቱ ወይንም የወተቱ ተዋጽኦም ሊላክለት ይችላል ለዚህ ግለሰብ፣ ላሟን ለገዛ ግለሰብ ማለት ነው። አይብና ቅቤ ጭምር ይላክለታል። በመቀጠል የስልጋ ስነ ስርዓት ይካሄዳል ማለት ነው። እንግዲህ ከመግቢያ አካባቢ ላይ እንዳልኩት ስነ ስርዓቱ ወሳኝ ነው። ይህም በአካባቢው አጠራር የሲልጋ ስነ ስርዓት ይባላል፣ ወይንም በአማርኛ የእንገር ስነ ስርዓት እንደማለት ነው። ይህን ቀጥለን እናያለን።
ኑሮ በዘዴ ጾም በሁዳዴ ይባላል አይደለም?
የስልጋ ወይም የእንገር ስነ ስርዓት ምን እንደሚመስል ቀጥለን እናያለን። እንግዲህ ላሟ ከወለደች በኋላ ለ3 ቀናት ወተቱን ጥጃዋ ብቻ እንዲጠጣ ይደረጋል። በዚህ ሰዓት ጥጃዋ ብቻ ነው የሚጠጣው ለ3 ቀናት ማለት ነው። ለሰው ጥቅም አይውልም። ከ3 ቀናት በኋላ ወተቱን ማጠራቀም ይጀምራሉ።
ኑሮ በዘዴ ጾም በሁዳዴ
ለ3 ቀናት ጥጃው ከጠጣ በኋላ ቀጣይ 3 ቀናት ደግሞ ወተቱ ይጠራቀማል ማለት ነው። ወተቱ የሚጠራቀመው ለ2 ሳምንታት ያክል ነው። ለ2 ሳምንት ይጠራቀማል ወተቱ በዚህ መልኩ ማለት ነው። ከዚያ በኋላ የጎረቤት ሰዎች ይጠራሉ።
ኑሮ በዘዴ ጾም በሁዳዴ
ቡና ይቆላል። ቡና ከተቆላ በኋላ የስልጋ ስነ ስርዓቱ በይፋ ይከፈታል።
ኑሮ በዘዴ ጾም በሁዳዴ
በማህበረሰቡ ዘንድ ይህ ስነ ስርዓት ታዋቂ ስነ ስርዓት ነው። ይመርቃሉ ማለት ነው። እንግዲህ ዋናው የስልጋ ስነ ስርዓት ምንድን ነው? እዚህ ጋር እንደነገሩኝ ላሟን ለመመረቅ፣ እነዛን ባለ ንብረቶቹን ለመመረቅ የሚደረግ ስነ ስርዓት ነው። እንግዲህ ላሟን ብዙ እንድትወልድ፣ ብዙ ወተት እንድትሰጣቸው፣ ክፉ ነገር እንዳይነካት ወዘተ እየተባለ ይመረቃል ማለት ነው። ምርታማ እንድትሆን፣ ቀጣይም ብዙ ጥጃ እንድትወልድ፣ ብዙ ወተት እንድትሰጣቸው፣ ከአደጋም እንድትጠበቅ ይህንንና መሰል ምርቃቶችን ይሰጣሉ ማለት ነው።
ኑሮ በዘዴ ጾም በሁዳዴ ይባላል።
ዋናው ግን ያው ላሟን ለመመረቅ ነው፣ ጥጃዋንም ለመመረቅ ነው። በዚህ መልኩ ስነ ስርዓቱ ይካሄዳል ማለት ነው።
ኑሮ በዘዴ ጾም በሁዳዴ
የተቆላው ቡና በቅቤ ተለውሶ ይታኘካል። ይህም አንዳንድ ቦታ ላይ ቡና ቀላ ነው የሚባለው። እንግዲህ ከስነ ስርዓቱ መካከል አንደኛው በላሟ ቅቤ የተቆላ ቡና ይለወስና ይታኘካል ማለት ነው። ከዛ ቡናውም ተፈልቶ ይጠጣል። በወተትና በቅቤ ተደርጎበት ይጠጣል። በላሟ ጀርባ ላይም ወተት ይረጫል ነው ያሉኝ። ይህም አንዱ የስነ ስርዓቱ አካል ነው ማለት ነው።
ኑሮ በዘዴ ጾም በሁዳዴ ይባላል።
ላሟ ከዚያ በኋላ በጣም ምርታማ ትሆናለች ተብሎ ይታሰባል። በየዓመቱም ትወልዳለች። ሴት ጥጃዎችም ይወለዳሉ። የገበሬውም ገቢ እየጨመረ እንደሚሄድ ነግረውኛል ማለት ነው። ይህም አንድ የምናየው ከዚህ ስነ ስርዓት የምንማረው ጉዳይ ነው። ይህ ስነ ስርዓት ከተደረገ በኋላ ወተቱን በይፋ መጠቀም ይጀምራሉ ማለት ነው። እነማን? ላሟን የገዛው ግለሰብና ላሟን በውል ወስዶ የሚንከባከበው ግለሰብ ማለት ነው። ሁሉም ጎረቤት የቻለውን ያክል እርጎ ይጠጣል፣ ገደብ የለውም ማለት ነው።
ኑሮ በዘዴ ጾም በሁዳዴ
እስከ 3 የውሃ ጀሪካን ድረስ ይጠራቀማል ነው የተባለው። እስከ 60 ሊትር እንደማለት ነው። አንዱ ጀሪካን 20 ሊትር ነው የሚይዘው።
ኑሮ በዘዴ ጾም በሁዳዴ
ከምርቃቶቹ መካከል ላሟን እስከ ጥጃዋ አንድ ላይ ያቆይላችሁ፣ ጥጃው ወይንም ጥጃዋ አድጎ ወይንም አድጋ ይጥቀማችሁ ወይንም ትጥቀማችሁ ወዘተ እያሉ ይመርቃሉ ማለት ነው። ምርቃቱም መሬት ጠብ አይልም ብለውኛል።
ኑሮ በዘዴ ጾም በሁዳዴ
አርብቶ አደሮች ለእንስሳቶቻቸው ከፍተኛ ክብር እንዳላቸውና አስፈላጊውን እንክብካቤ ሁሉ እንደሚያደርጉላቸው እንማራለን። Subscribe፣ like እና share ማድረግ አይርሱ። አመሰግናለሁ።